ዛሬ በጣም አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ።
እንዴት ነው? ጥሩ ነው? ደህና ነው? እንዴት ነው? አብሽር፣ አይዞ እንዲህ ነው የሚባለው።
ዓለማችን ላይ ስንት ውቅያኖሶች አሉ? አንድ።
ልግደለውና እጄን ለመንግስት ልስጥ።
እዚህ ጋር የሰሩት በር በጣም በቃ የሚገርም ነው። እጀታ ሁሉ አለው። በጣም በሚገርም ሁኔታ ማለት ወደ ህንፃው አልቋል።
የኢቢኤሷ ናፍቆት ለካ ሙዚቃ ላይ እንዲጎበዝ ናት። ኧረ በጣም ነው ያደነኳት።
ያስብሻል ልቤ ወዜ ላ
ወሳኞቼ እንዴት አላችሁልኝ? ሰላም ናችሁ ወይ? አለሁ በጣም ደህና ነኝ እኔ። እናንተ እንዴት ናችሁ? ዛሬም እንደተለመደው በጣም በአሪፍ ቪዲዮ ከች ብያለሁ። Like ኳ እንዳትረሳ። ቪዲዮን ከመጀመራችን በፊት like አድርገን እንጀምራለን። ይሄ ቪዲዮ እስቲ 500 like አይከብደንም። 500 like። ሰሞኑን like ትንሽ ቀዝቀዝ ብሏል። ስለዚህ like እናድርግና ወደ ዛሬ ቪዲዮአችን እንለፍ።
ባባብኝ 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 ሆዴ ባባብኝ ባባብኝ ባባሁኔ ኧረ ባባብኝ ሆዴ ባባሁኔ ሞትህን ስሰማ ወይኔ ባባሁኔ እስኪ ተመለስ አንዴ ባባሁኔ አላመነም ልቤ ባባሁኔ እንዲህ ስጠፋ ባንዴ ባባሁኔ እስኪ ተመለስ አንዴ ባባሁኔ ባባሁኔ ባባሁኔ።
ይህ ቪዲዮ መገናኛ አካባቢ ያሉ ሌቦችን ነው።
የምትመለከቱት መገናኛ አካባቢ ነው።
ይዋቸው።
ከምሽቱ 1 ሰዓት 1 ሰዓት ተኩል አካባቢ ነው። እነዚህ የምታያቸው ሁለት ሰዎች እና ሌሎች ጓደኞቻቸው በዝርፊያ ላይ ናቸው። የሚሰሩት ነገር በዚህ በ crowded በ jam መሀል ምናልባት ያልተቆለፈ መኪና ካገኙ እቃ ያው ለማንሳት ለመዝረፍ ነው እየሞከሩ ያሉት።
እኒህ ሁላ ሌቦች ናቸው እንደምታዩት።
ጥንቃቄ።
በቃ ምንም ጭራሽ አይፈሩም እኮ። ይኸው በለው ይሄ ሁሉ ሰው ከበቧት መኪናዋን። ያ አመለጠ። ከቦት ነበር ግን አመለጠ። የሚገርም ነው። እንዲህ በድፍረት የሚገርም ነው በጣም። ያ መገናኛ በጣም ጥንቃቄ ልታደርጉ ይገባል። ያው መገናኛ የሌቦች አደገኛ አደገኛ ሰፈር ነውና እዚህ ጋር ደግሞ ምንም በቃ ያለ shame ያለምን መኪና እየከበቡ እያዋከቡ ምናምን እቃ ይሰርቃሉና በጣም የሚገርም ነው። ተጠንቀቁ ለማለት ነው።
አከራዬ እንግዲህ እኚህ ናቸው። ሽንት ቤት ገብቼ አልወጣም ብያቸው ነው። ያው እንደሚታየው እጃቸው ላይ ቁልፍ ይዘዋል፣ የሽንት ቤት ቁልፍ። በጣም የተጨነቁ ይመስላሉ፣ እየተንቆራጠጡ ነው። እና ያው በቤት ኪራይ እኔን ስለሚያስጨንቁኝ እኔ ደግሞ ያው ሽንት ቤት አልለቅም ብዬ አስጨንቃቸዋለሁ ማለት ነው።
ኧረ ተው ተው።
ያው እንደዚህ እየተደራረግን ብድር እየተመላለስን ነው የምንኖረው።
ይመችህ ግን።
እንደምታዩቸው ያው
የሚገርም ነው።
ወደዛ ወደዚህ እያሉ ነው።
ግፍ ግን።
እስቲ አሁን ደግሞ እንሂድና የሚሉትን እንስማ። ያው እንግዲህ አሁን አላስችል ብሏቸው እየመጡ ነው። እንደምትመለከቱት ያው በላይ ላይ ሊገቡ ነው መሰለኝ። ጋሽ ጊዮን ሰላም ነው? እሺ እሺ።
በኛ ነው ልጇ በቤት ኪራይ እኔን እንዲህ ስለሚያስጨንቁኝ እኔ ደግሞ ሽንት ቤት ገብቼ፣ አይ እንደዚህ እንኳን ጥሩ አይደለም። የተሳሰባችሁ ምናምን ቢሆን አሪፍ ነው ነው የምለው። እንደዚህ ልክ መጋባት። ዴቫ። አቤኔ።
ኣበይ መደየላይ ከም ደላይኪ ትኾነይ ከም ደላይኪ ከም ደላይኪ ትኾነይ ተዓዲልኪ ከም ደላይኪ ትኾነይ ከም ደላይኪ ከም ደላይኪ ትኾነይ ተዓዲልኪ ከም ደላይኪ ትኾነይ ከም ደላይኪ ከም ደላይኪ ትኾነይ ተዓዲልኪ ሕሽምበል ሕሽምበል።
እዥምበል እዥምበል። Wow ዴቭ ዳዊት ነጋ በጣም የሚያሳዝን ዜና ነበር የሰማነው እና ሰሞኑን ነፍስን በገነት ያኖረው። በጣም ነበር የምንወደው። በጣም ምርጥ ምርጥ ሙዚቆችን ወደኛ አድርሷል እና ዴቫ ያው እንግዲህ ነፍስን ይማር ነው የምንለው። What? ኧረ በለው ምን እሺ ጉድ እኮ ነው። እኔ በጣም እኮ የሚገርም ነገር ነው። በለው አሁን እቺ አሁን እንደዚህ ለቃ comment ላይ እስቲ comment የሚደረገውን ነገሮች ራሱ አስቡት። እንደዚህ እየለቀቀች የሚገርም እኮ ነው ሰው አንዳንዴ በለው። እዚህ ጋር ደግሞ ሌላ ትኩሳት ይላል። ምን አስባ ነው? ለእሷ ተው አታስብ፣ ግን ለልጁ ቢያንስ አሁን ልጁ ሲወለድ በቃ ደናሽ ምናምን ሆኖ የሚወለደው ግን ለጤና ጥሩ ነው እንደዚህ አይነት ነገር። እስቲ ሐኪሞች ምናምን የጤና ባለሙያዎች ካላችሁ አስተያየት ስጡበት።
ያስብሻል ልቤ ወዜ ላ ፍቅርዬ።
ኧረ ናፍቆት።
ከአቅም በላይ ታገስኳት እያየውም አለፍኳት።
ኧረ ትችያለሽ።
እንዴት
እንዴት እንዴት እንደናፈኩሽ የሌለ ጀግና አይደለች። ልቤን ብዙ እንደተ ከአንዳንድ
ግድ የለም ልቤ ይችላል።
ኧረ በለው ኧረ በለው።
በእናትሽ
ናፍቆት።
ከኔ ርቀሽ ለመሄድ
በእውነት ታውቂያለሽ እኮ ምን ያህል እንደምወደው አይደል?
እኔ ርቀሽ
ልግለጽልሽ
ኧረ በለው ቲ
ልጅ እያለ
የምትስተው እኮ ታሪክ የለም።
ጎረቤቴ ጎሳዬ።
ኧረ ናፍቆት እንዲህ ጀግና ነሽ ሆነሽ ጎረቤቴ።
አይከብድም ወይ በልብ ያለሽ?
እኔ ነኝ ይሄ
ስጧት ለሊያ።
እንዴ አይከብድም ወይ በልብ ያለን ሰው መርሳት?
የኔ ሀበሻ ቢላቀው።
ኧረ ናፍቆት እንዲህ ሙዚቃ አቀናባሪ ምናምን ለምን አትሆንም? እንዲህ ከአንዳንድ በቃ ከአንዳንድ ጀግና ናት። እኔ እንዲህ መሆኗን መቼ አወኩኝ? ተመቻችሁ?
መሀል ክፍተት ተፈጠረ ማለት ነው። ክፍተት ሲፈጠር ጓደኞቹን ላከ፣ አልተቀበልኩትም እና የሆነ ከተለያየን ብዙም አልቆየም። ቢበዛ አንድ ሳምንት ነው ቢበዛ ማለት ነው። እና ከእሷ ጋር ግንኙነት ጀምሯል። በጓደኞቹ አስጠየቀኝ፣ አልፈልግም። እውነት ለመናገር የምንለያይ መስሎም ስላልታየኝ ነው ማለት ይሄ መታረቅ መጣላት መታረቅ መጣላት ስለበዛ ትንሽ እንዲማርበት ነበር እምቢኝ ማለት ለእኔ ማለት ነው። ግን ርጦ እሷ ጋር ጀመረ ማለት ነው። ሄደ ፍቅረኛ ሆነ። በወሩ የጥሪ ካርድ የጋብቻ ጥሪ ካርድ ላከልኝ።
በለው
ምንም አላመንኩም።
ወዲያው እንደተጣላችሁ ነው ከእሷ ጋር
በቃ እንደተጣላን በሳምንቱ እሷ ጋር ሄደ። ከሄደ በኋላ ደግሞ ከወር የሆነ ጾም ነበረ አላውቅም ብቻ ጾሙ እንደተፈታ አገባ ማለት ነው።
ጉድ ነው እኮ።
ወዲያውኑ ማለት ቅድም አይወዳትም ያልኩሽ ለምን መሰለሽ? ወዷት ነው ያገባት። እኔ ይዋጥልኝ
ወይኔ ስታሳዝን።
ገብቶሻል። ግን በሽማግሌ ጠይቆ
ወይኔ አታሳዝንም? ይሁ እንግዲህ የእልክም መጨረሻ እሷ በቃ እልክ ይዟት ምናምን ወይም ደግሞ ትንሽ እስቲ ይማርበት ብላ እንደዚህ አይነት ክፍተት ፈጥራ የሆነውን እንግዲህ በአንድ ወር ውስጥ የጥሪ ካርድ የሰርግ እንዴት እንደሚያበሽቅ ግን አስቡት። ግን አንድ ነገር እኔ የታዘብኩት እሱ ለቀን ለእሷን ለማናደድ ምናምን ብሎ ይሄንን ካረገ በጣም ሞኝ ነው፣ እውነት ለመናገር ሞኝ ነው። ግን ደግሞ የእውነት ፍቅር ምናምን አጋጥሞት ከሆነ ደግሞ እሷ በጣም የምትጸጸትበት ይሆናል ማለት ነው። በለው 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 በለው፣ ሞተሩ እንዴት ነሽ አለሽ? በእናትሽ እቲ እቲ እቲ። የዛሬ ቪዲዮአችን ይህን ይመስል ነበረ። አሪፍ አሪፍ ቪዲዮችን አይተናል፣ ፈታ ዘና ብለናል። እናንተም ያላችሁን አስተያየት ከስር comment ላይ አስቀምጡልኝ። በሚቀጥለው ደግሞ በጣም በአሪፍ ቪዲዮ እመጣለሁ። ያላችሁን ማንኛውም አስተያየት comment ላይ አስቀምጡልኝ። By the way እያነበብኩት ነው comment ኣችሁ ምናምንና ያላችሁ ማንኛውም አስተያየት ከስር comment ላይ አስቀምጡልኝ። Like ኡም እንዳይረሳ። Subscribe ሳታርጉ አራዳ ቭሎግስን እስካሁን እያያችሁ የነበራችሁ ካላችሁም subscribe አድርጉት። በሚቀጥለው በጣም በአዝናኝ አሪፍ ምርጥ ቪዲዮ እስከምንገናኝ ድረስ የሀገሬ ልጆች ደህና ሁኑልኝ። አመሰግናለሁ።